ሩሲያ ይህን የዘመናት ፍላጎትና ህልም የሆነውን ምዕራባውያንን የመርታት ግብ ይዛ የገባችበት ጦርነት ውስጥ ለመገኘት እንዲሁ በደመነፍስ አሊያም ሊያመጣ የሚችለውን ጉዳት ባለማስላት ውስጥ አልነበረም የገባችው። ወደ ዩክሬን ስትዘምት ምዕራባውያን ተባብረው ሊዘምቱባት እንደሚችሉ ታሳቢ አድርጋለች። በዚህ ያህል ድፍረት ይጓዛሉ ብላ ግን ያሰበች አይመስልም። ስለዚህ ማንነቷን ለማሳየት በቆራጡ መሪዋ የ20-30 ዓመት እቅድ ነድፎ የተነሳው ቭላዲሚር ፑቲን ግን በልቡ ይህን ሁሉ የሚያውቅ መስሏል። እንዴት እቅዶችንና መንገዶችን መቀያየር እንዳለበት በሚገባ ተረድቷል። ስለዚህ ቀን ከሌት የእሱን ሞት ለማብሰር የቋመጡ የዜና ወኪሎች ሞቷል ብለው እስከ ማስወራት ደርሰዋል። እንኳንስ ሊቀብሩት የሚቀብራቸውንና እጅግ አስደንጋጭ የሆነ የመሳሪያ አቅማቸውን ገልጦ ብርክ ውስጥ ከቷቸዋል። በየጊዜው የኒውክለር አቅሟን ለማሳደግና ለማላቅ የምትደክመው ሩሲያ እድሜ ለሳይንቲስቶቿ አሁን ደግሞ የመሳሪያዎች ሁሉ ታላቁ ንጉሥ የሆነ ግማሽ ዓለም ሊያጠፋ የሚችል ፖሲዶን የተባለውን ኒውክለር እስኪ ምን ያህል ሊያጠፋችሁ እንደሚችል ተመልከቱ ስትል ብቅ አድርገዋለች። ይህ ሰሞነኛ ሰምታችኋል ነው። ሩሲያ በዩክሬን ዘመቻና ማሳካት አለብኝ ብላ ያሰበችውን ለማሳካት በወጣችበት ጊዜ ምዕራባውያን አንዳችም የድጋፍ ሙከራ እንዳያደርጉ በፍርሃት ወጥራ የያዘቻቸው በኒውክለሮቿ ነበር። በተመረጡና ለ target ምቹ ነው ተብሎ በታሰበበት ቦታ ሁሉ ያሉ ኒውክለሮቿን በተጠንቀቅ በማቆም የትዕዛዝ መስጫ ሻንጣውን ደግሞ ፕሬዝዳንቱ በሄዱበት ቦታ ሁሉ ይሄዳል። ታዲያ ከእነዚህ አስፈሪና አደገኛ የኒውክለር ሚሳይሎች መካከል አንዱ ኒውዮርክ ላይ እንኳን ቢወድቅ እስከ 8 ሚሊዮን ሕዝብ ሊጨርስ የሚችል ቢሆንም ቀስ በቀስ ድፍረት ያመጡት ምዕራባውያን የጦር መሳሪያ ለዩክሬን መስጠት ጀመሩ። የተወሰኑ ድጋፍ ሰጪ ወታደሮችም ሰርገው በመግባት ይፋዊ ባልሆነ ሁኔታ ድጋፍ ለማድረግ ቢሞክሩም ለክብር ሞት አለመብቃትና ደብዛቸው መጥፋት ዜና ሌላ ድንጋጤ ፈጥሮባቸዋል። የጦርነቱ መራዘም ለሩሲያ ኢኮኖሚ አደገኛ ነው ሲባል እንዳልነበር ሁሉ በዋጋ ግሽበትና የሸቀጥ እጥረት አውሮፓውያኑ ራሳቸው ይታመሱ ገቡ። እርስ በርሳቸውም የመከፋፈል አደጋ ተደቅኖባቸዋል። በዚህም በህብረቱ ስብሰባ ላይ ሳይቀር በሐሳብ መለያየት ጀምረዋል። ከአንድ ቀን በፊት ለኒውዮርክ ታይምስ መግለጫ የላኩት ባይደን ሩሲያ ኒውክለር አትጠቀምም የሚል ሐሳብ ቢያነሱም ተምዘግዛጊ የረጅም ርቀት ሮኬቶች ለዩክሬን ለመስጠት ቃል ገብተዋል። ይሁን እንጂ የሩሲያ ኃይለኛ ቁጣ ፍራቻ ሮኬቱ የረጅም ርቀት ተምዘግዛጊ ቢሆንም ሩሲያ ግዛት አይደርስም ስትል መግለጫም ጨምራበታለች። የምሰጠው ለዩክሬን ግዛት ብቻ የሚሆን ነው ነው ነገሩ። ታዲያ ጉዳዩ የዋሽንግተን ባለስልጣናት አጥብቀው የሚፈሩት ምንድን ነው ብንል በዋነኝነት ፖሲዶንን ነው። ይህ ኒውክለር የመሳሪያዎች ሁሉ የበላይ የሚባለው አስፈሪ ሚሳኤል እንዲሁ ሌሎች ያላቸው አይነት አይደለም። የትኛውም በምድር ላይ ያለ መንግስት እዚህ ቴክኖሎጂ ላይ አልደረሰም። በቅጡም ስለምንነቱ አያውቀውም። በዚህ የኒውክለር መሳሪያ ላይ ያለው እውቀት በራሱ አስደንጋጭ ነው። አንዳንድ የምዕራባውያን መገናኛ ብዙሃን ሰዎች ገና ወደ ጥቅም ላይ አልዋለም፣ በሙከራ ላይ ነው ያለው ይሉታል። ነገር ግን ወደ ሜዳው ከገባ እስካሁን ያለውን የኒውክለር መሳሪያ አለን ባዮች ሁሉ የሚያሸማቅቅና ሁኔታውን የሚቀይር ነው ባይ ናቸው። ፖሲዶን ሀገር አቋራጭ ሚሳኤል ነው። ከሀገር አቋራጭ ባለስቲክ ሚሳኤሎች ጋር ሲነጻጸር ፍጥነቱ ዝግ ያለ ቢሆንም በተለይ ባህርን ሰንጥቆ በመሄድ እንደ ኃይለኛ ሱናሚ የባህር አካባቢ ስፍራዎችን፣ ከተሞችንና የጦር ካምፖችን ድምጥማጣቸውን ሊያጠፋ የሚችል ግዙፍ ኒውክለር ተሸካሚ አውዳሚ ነው። ኢንተርኮንቲኔንት በሚባል የኒውክለር ኃይል ያለው በራሱ የሚታዘዘው ፖሲዶን አንዴ ከተተኮሰ ምንም ማቆሚያ የለውም። ምንም አይነት ምድራዊ ኃይል ከጥፋት ሊመክተው አይችልም። ፖሲዶን አንድ አይነት አይደለም። ቢያስፈልግ በባህር ውስጥ ከባህር ሰርጓጅ መርከቦች ላይ ሊተኮስ ይችላል። ቢያስፈልግ በጦር መርከቦች ላይ እንደ tactical የኒውክለር ጦር መሳሪያ መጠቀም እንደምትችል ትናገራለች ሩሲያ። ከፍተኛ ዋጋ ያላቸው ኢላማዎች የአውሮፕላን ተሸካሚዎችን ያካትታሉ ነው መግለጫው። 100,000 ኪሎ ቶን ነው ክብደቱ። ይህ ማለት ደግሞ አንዴ ሲወድቅ በእንግሊዝ ባህር አቅራቢያ እንኳን ቢወድቅ በ radioactive ሱናሚ መላው እንግሊዝ ትመታለች። በባህር ስር ለስር ሆኖ እንደ አሳ ነባሪ 200 ኪሎ ሜትር በሰዓት የሚወነጨፈው ፖሲዶን መወንጨፍ ከጀመረ በኋላ በምንም መንገድ እንዳይጠለፍና ምንም አይነት እክል እንዳይገጥመው ተደርጎ የተሰራው ሲስተሙ በራሱ እየተመራና zigzag እየሰራ ከ target ክልል ይደርሳል። ራሱን ያፈነዳል። አካባቢውንም ወደ ሲኦልነት ይቀይራል።
በዋነኝነት በባህር ዳርቻ አካባቢ ያሉ ማንኛውንም ከተሞች፣ ለአብነት እንደ ሎስ አንጀለስ፣ ኒውዮርክ ያሉ ከተሞችን ማውደም የሚችል መቅሰፍት ቢሆንም በርካታ የጦር ቤዞች በባህር ዳርቻዎች ላይ ነውና የሚሰሩት ይህን መቅሰፍት በከፍተኛ ሁኔታ ነው የሚፈሩት። የጥቃት ወሰኑም ያልተገደበ ነው። በኒውክለር ኃይል የተሞላ ነውና ከየትኛውም ባህር ዳርቻ ያለን target የባህር ኃይል ወይም በዳርቻዎች ያሉ ክምችቶች እንዲያወድም ተደርጎ ነው ሲስተሙ የተጫነው። ከመርከብ ሰርጓጅ ውስጥ ሲተኮስ በእንፋሎትና በማርሽ በፓምፕ ጄት ግፊት ይጠቀማል። ሲጓዝ ምንም አይነት ድምፅ አያሰማም። ለመከታተልም ፍጹም አዳጋች ነው። አንዳንድ የምዕራባውያን ኤክስፐርቶች ስለ የመሳሪያዎች ሁሉ የበላይ ስለሆነው መሳሪያ ሲናገሩ ዲያሜትሩ ትንሽ በመሆኑ በምንም መንገድ በፍጹም ጸጥታ ብቻ ሊጓዝ አይችልም። የራዲዮ ፓሲቲን ዱካ ሊተው ይችላል። ይህን በመያዝ ተከታትሎ ማወቅ ይቻላል ቢሉም እዚህ ላይ በራሱ ለመድረስ ከፍተኛ የሆነ ምርምርና የተሰራበትን ነገር በሚገባ ማወቅ ተገቢ እንደሆነም ይናገራሉ። ስለ ፖሲዶን የተለያዩ ነገሮች ናቸው የሚነሱት። ይህን የመሳሪያ ሁሉ የበላይ የሆነና እጅግ አጥፊ ነው የሚባለው ኒውክለር ተሸካሚ ባህር ሰንጣቂ ሚሳኤልን አስመልክቶ ከሚነሱ ነገሮች አንዱ አዲስነቱና ስለ መሳሪያው በበቂ ሁኔታ መረጃዎች አለመኖራቸው ነው። እንደ አውሮፓውያን አቆጣጠር ከ2015 ጀምሮ መልማት የጀመረው ይህ ኒውክለር ተሸካሚ የመሳሪያዎች አለቃ አንዳንዶቹ ነገሮች ከእውቀት ማነስ በዚህ መንገድ ሊመከት ይችላል የሚል ሀሳብ ሲሰነዘር ቢቆይም ፖሲዶን አይተኮስ የሚባል መሆኑ አሁን አሁን ተረጋግጧል። በሩሲያ የመሳሪያዎች ቴክኖሎጂ የሚታወቅ አንድ መሳሪያ አለ። ይህ 1950ዎቹ ጀምሮ በሩሲያ ሳይንቲስቶች የለማው T15 ሜጋ ቶርፒዶ የተባለው ተወንጫፊ የባህር መርከቦችን ለማጥቃት የሚውል መሳሪያ ነው። ከእሱ እየተሻሻለ የመጣ ነው የሚባል መላምት ቢኖርም ይህ አዲስ ቴክኖሎጂ መሆኑ ተረጋግጧል። ፖሲዶን መሳሪያ ነው። ራሱን በራሱ ስለሚያዝ የተለየና እንደ ባህር ውስጥ ድሮን የሚያስቡትም ነበሩ። አንዳንድ ዘገባዎች ላይ ይህ ተጠቅሷል። አንዳንዶችም እንደሚያስብ ሮቦት አድርገው ሲያነሱት ይደመጣል። ራሱን በራሱ የመምራት ቴክኖሎጂ ቢገጠምለትም ያስባል አሊያም የድሮን አይነት ቴክኖሎጂ አለው ማለት ግን አይደለም ይላሉ። ስለ መሳሪያው ያለውን አሁናዊ ትክክለኛ እውቀት ሲገልጡት ፖሲዶን ሙሉ ለሙሉ አዲስ የሆነ የጦር መሳሪያ ነው። በባህርና በባህር ዳርቻዎች ውጊያና ሕልውና ላይ ግዙፍ አደጋ ለመላው ዓለም ይዞ የመጣ፣ በአጠቃላይ ጸረ ሚሳኤልና ልዩ ልዩ የመከላከያ ሲስተሞች የማይሞክሩት መሆኑን ሩሲያ በየትኛውም የባህር ዳርቻ ላይ ፊቷ የሚቆም እንዳይኖር ያደርጋል። አዲስ የኒውክለር መሳሪያ ውጥረትም ይዞ የመጣ ነው ይህ የሩሲያ ኒውክለር። በእርግጥ አንዳንድ መረጃዎች እንደሚጠቁሙት ሩሲያ ገና አላደረሰችውም ነው የሚባለው። ይህን ግዙፍ ኒውክለር ተሸካሚ የባህር ሰርጓጅ የመሳሪያዎች ሁሉ የበላይ የሚሸከምላት ሰርጓጅ መርከብ አጥታለች ነው ምክንያታቸው። በተደጋጋሚ ሙከራ ብታደርግም እስካሁን አልተሳካም። በዚህ ወቅት ስጋት የለብንም፣ መጪው ጊዜ ነው እንጂ አደገኛ ይላሉ። ሩሲያ ግን ትላለች ያለማሁትና ያበቃሁት ልዩ የመሳሪያዎች ሁሉ የበላይ መሳሪያ ከባህር ግዙፍ መርከቦች ላይም ሊተኮስ የሚችል ነው በማለት። ምዕራባውያን ይህን አምነው ባይቀበሉም ስለፈጠረችውና ስላበለጸገችው ፖሲዶን ስለተባለ አውዳሚ ኒውክለር የመሳሪያዎች የበላይ መሳሪያ ግን አውቀዋል። እናም ፍርሃታቸውን በእጥፍ ጨምረዋል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።